ይህን ካለም በኋላ ወደ ዕብራውያን እንሄዳለን። ዕብራውያን ምዕራፍ 10 ላይ ደግሞ የምናየው ነገር ሰሞኑንም በትንሹ አውርቻለሁ። እንደዚህ እያለ ያወራል። ይኸውላችሁ ጥያቄ ልጠይቃችሁ። የኢየሱስ ደም፣ በአዲስ ኪዳን የፈሰሰው ደም፣ እሺ፣ በብሉይ ኪዳን ፍየሎችና በጎች ደም፣ የዋኖሶች ደም ምናምን ይታረድ ይቀርብ ነበር፣ ይቀርብ ነበር አይደል? ምንድን ነው ልዩነቱ? መቼ ዝም ብላችሁ የኢየሱስ ደም ስለሆነ ውድ ነው ያላችሁ እንጂ ውጤቱን አይታችሁ ነው ውድ ያላችሁት? ከውጤቱ አንጻር ከሆነ ውድ ደም ነው፣ ክቡር ደም ነው ያላችሁት ልክ ናችሁ። እንዲሁ እንደው የኢየሱስ ደም ስለሆነ ነው። ጳውሎስ በጣም አደገኛ ነገሮችን እያወዳደረ እየመጣ ነው። ይኸው ስሙ፣ የድሮ የፍየልና የበጎች የጥጆች ምናምን ደምና የጌታ ኢየሱስ ክርስቶስ ደም በቤተ ክርስቲያን ውስጥ እኩል ቤት እንዳይገባ ጥንቃቄ፣ እኩል ቤት እንዳይገባ። መቼስ ማንም ሰው በአፉ የጌታዬ ደም እንደ ፍየሎቹና ጥጆች ደም ነው አይልም። ግን በትምህርቱ ያደርገዋል፣ በመረዳቱ ውስጥ ያደርገዋል፣ በመዝሙር ውስጥ ያደርገዋል፣ በስብከት ውስጥ ያደርገዋል። Take care። አሁን ቁርጥ አቋም ይዛችሁ ሂዱ። ቁርጥ አቋም ይዛችሁ ሂዱ። የኢየሱስ ደም በኦሪቱ ከቀረበው የፍየሎች የበጎች ደም የበለጠው ወንድሜ አንድ ጊዜ ለዘላለም ስለዳንን ስለማንጠፋ ነው። መጥፋትን እየሰበክ ስለ ደሙ አታውራ፣ አታውራ። የኢየሱስ ደምን ከመጥፋት ትምህርት ጋር፣ የዘላለም ሕይወት ይጠፋል ከሚል ትልቅ በደል ጋር፣ ድፍረት ጋር አብራ ትስበክ። ምንድን church ውስጥ የምትሰራው አንተ ሰው? እናወዳድር። ሰውየው ስላወዳደረው እናወዳድር። የድሮ ደም፣ የድሮ ደም ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ወይም እስራኤላውያንን ማለት ነው ሊፈጽም ከቶ አይችልም። እናንተ ራሳችሁ ትመልሱልኛላችሁ። የድሮ ደም የእንስሳው የምኑ ደም ወደዛ የሚቀርቡትን ወይም እስራኤላውያንን ምን ሊል ከቶ አይችልም? ምን ሊል? ሊፈጽም ከቶ አይችልም። ምንድን ነው ይሄ? እንግዲህ የሰሜን ቋንቋ ነው። ምንድን ነው መፈጸም ወይም መፈጸም? ምን ማለት? ሊፈጽማቸው አይችልም ምን ማለት ነው? አቤት መፈጸም። ሰው ገዳም የሚገባው ምን ሊሆን? አቤት የፍጹምነት ደረጃዎች አሉ እና ያለ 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 10ኛው ደረጃ ጋር ሲደርስ ፍጽምና ደረጃዎች ብሎ የሆነ ቦታ ሊደርስ ነው። እና ፍጹም ማለት ባጭሩ perfect የሆነ ሰው ምን ማለት ነው? ወይም ሙላት ፍጹምነት ምን ማለት ነው? በእግዚአብሔር ፊት እግዚአብሔር የሚጠብቀው ወይም የሚፈልገው ስታንዳርድ፣ ከአንድ ሰው የሚፈልገው የህይወት ስታንዳርድ፣ ያንን ህይወት እዚህ ምድር ላይ የኖረው ማን ብቻ ነው? ማን ብቻ ነው? እንዴ እጅ እንዳታወጣ። ማን ብቻ ነው? ኢየሱስ ነው አይደል የኖረው? መጽሐፉም እንደሚል ታውቃላችሁ፣ የድሮ መስዋዕት እስራኤላውያንን በእግዚአብሔር ፊት ሊፈጽም ወይም ፍጹማን ፍጹም ፍጹማን perfect ነውር የሌለው ምንም አይነት እች without blemish እችን የምታክል ነቁጣ ነውር የሌለው ሰው አድርጎ ሊያቆማቸው አልቻለም። እስቲ ሊፈጽማቸው አልቻለም በሉ። ይህ አሁን እኮ መጽሐፍ ቅዱሳችን እኮ ቋንቋው ሰሜነኛ ስለሆነ ነው የከበደን። ሊፈጽምን እኮ አሁን ለማብራራት መታገል አልነበረብኝም። በቃ perfect እችን የምታክል ምንም አይነት ነውር የሌላቸው። መጽሐፍ ቅዱስ እንዲህ ይላል ኤፌሶን ላይ፣ ዓለም ሳይፈጠር አስቀድሞ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በፍቅር በክርስቶስ መረጠን ይላል። መረጠን ይላል። መቼ? ዓለም ሳይፈጠር ምን እንድንሆን? ነውር የሌለን። ተመርጣችኋል። በእግዚአብሔር ፊት ምን የሌላችሁ? ኧረ ዴቭ የኔ ሰሞኑን ብዙ ነገር ገጥሞኝ ነው ያለው። እሱ ሰሞኑን የገጠመህ ነገር ነው። ከራስህና ከጉዳዩ ጋር ጨርሰው። በእግዚአብሔር ፊት ነው እያወራው ያለሁት። በእግዚአብሔር ፊት አንድ ክርስቲያን አንተ ሰሞኑን ያወራኸኝ፣ መጽሐፉ የሚለው ዓለም ሳይፈጠር ነው የሚለው። አንተ የሰሞኑን ዜናና ሪፖርት ነው የምታቀርበኝ። ነገ ደግሞ ስትበረታ ረዴቭዬ ሰሞኑን ተነቃቅቻለሁ ሃሌሉያ ልትለኝ ነው። ሁሌ የምታቀርበው የአንተን ሪፖርት ነው። እኔም የምነግርህ ቅድም ያልኩህን ይህን መጽሐፍ ነው። ዓለም ሳይፈጠር አስቀድሞ በእግዚአብሔር ፊት በክርስቶስ፣ አንተን አያምንህማ፣ ልጁን ነው የሚያምነው። በክርስቶስ ነውር የሌለን እንሆን ዘንድ መረጠን። ምን የለንም? አቤት ነውር የለንም። ልክ እንደዛ ሁሉ አሁን የድሮ መስዋዕት የድሮውን የሚያቀርበውን እስራኤላዊ ምን ሊያደርገው አልቻለም?
ሊፈጽመው አልቻለም። እሺ፣ የድሮ መስዋዕት የፍየሉ የበጉ በየዓመቱ የሚቀርበው እስራኤላዊውን የሚያቀርበውን ምን ሊል አልቻለም? ሊፈጽም አልቻለም። ምን ማለት ነው ስትገለብጡት? የአሁኑ መስዋዕት፣ የአሁኑ ደም፣ አሁን የቀረበው ግን ክርስቲያኖችን ምን ሊያደርግ ችሏል? አቤት፣ ቀላል እኮ ነው። ቀላል እኮ ነው። ይሄ እኮ ስነ መለኮት ምናምን exegetical ምናምን ይካል እኮ አይፈልግም። የድሮ ደም የሚያቀርቡትን ሰዎች፣ የሚቀርቡትን እስራኤላውያንን በእግዚአብሔር ፊት ሊፈጽም፣ ሙሉ ሊያደርግ፣ ነውር አልባ ሊያደርግ አይችልም ካለ ምን እያለ ነው? የአሁኑ ደም እያንዳንዱን ክርስቲያን በእግዚአብሔር ፊት ምን ሊል ችሏል? ሊፈጽም ችሏል። እስቲ ተፈጽሜያለሁ በሉ። በእግዚአብሔር ፊት በሉ፣ ተፈጽሜያለሁ፣ ሙሉ ሆኛለሁ፣ ነውር አልባ ሆኛለሁ። ይሄን ያዙ። አለበለዚያ እኔ በፊትህ ነውረኛ ማልጠቅም ቡቱቶ ምናምን የምትል ከሆነ ቅድም ያልኩህን ነው። በተግባር ምንድን ነው? በንግግር አይደለም። የኢየሱስ ደም ከእንስሳ እኩል ደሙ እኩል ነው የምንለው በሆነ ነገር አይደለም። በምንሆናቸው ነገሮች፣ በምንጸልየው ጸሎት፣ በምናስተምረው ትምህርት ውስጥ ይህንን ዋጋ ዋጋ ቢስ ማድረግ፣ እርባና ቢስ ማድረግ ነው። ስለዚህ አስብ፣ አንድ ክርስቲያን በሕይወቱ ደክሞ ሲመጣ በእግዚአብሔር ፊት ፍጹምነቱ የተጠበቀ እንደሆነ እንዳትረሳ። ብዙ ክርስቲያኖች ደክመው ቤቴ ሲመጡ ወይም በግል ጸሎት ሲመጡ ነግሬያችሁ ሊሆን ይችላል። ትምህርቶቼ ላይ ጠቅሰዋለሁ። የሚያውቁም አሉ። እና ሲመጡ ምንድን ነው፣ ዜሮ እኮ ገብቷል። ወይ በትዳሩ ሊሆን ይችላል፣ ወይ በሆነ ነገር ተመቶ ተመቶ ዜሮ ገብቷል። አንድ ሰው እግዚአብሔርን በዛ ድካም ውስጥ ሆኖ እግዚአብሔርን መፈለጉ የዳግም ልደት ምልክቱ ነው፣ መወለዱ ምልክት ነው። ይሰማል ወይ? አንድ ሰው በሕይወቱ ውስጥ በገጠሙት ውጣ ውረዶችና ውድቀቶች እግዚአብሔርን መፈለጉ፣ እግዚአብሔር በዚህ ጉዳይ ላይ ምን ይለኛል ወይ ጸልይልኝ ማለቱ የልጅነት ምልክቱ፣ የዳግም መወለድ ምልክት። ዳግም ያልተወለደ ሰው እንዲህ አይነት ሀሳብ በልቡ አይመጣም። ከዛ ምን አደርጋለሁ? እንደዚህ ነው፣ አሁን እንደዚህ ሆነ ነው፣ አሁን እንደዚህ ገጥሞ ነው፣ አዎ ጥሩ ነው። ዝም ብዬ ዘልዬ በኢየሱስ ስም አልለውም። ከእግዚአብሔር ቃል ጥቅስ አውጥቼ አንድ 10 ደቂቃ አወራለሁ። አንተ ማለት ይሄ ነህ፣ በክርስቶስ እንዲህ ነህ፣ በክርስቶስ እንዲህ ነህ፣ በክርስቶስ እንዲህ ነህ ብዬ ከዛ አንድ 5 ደቂቃ ጸልይና መጨረሻ ላይ አንተ ጸልይልኝ እለዋለሁ። እ ይላል። አሁን ደግሞ አንተ ጸልይልኝ እ አንተ ጸልይልኝ። ከዛ ይጀምራል እንዳልኳችሁ በቃ እግዚአብሔር ሆይ ወንድሜን ዳዊትን ስለሰጠኸኝ አመሰግንሃለሁ። አባት ሆይ ወደ እሱ ቤት ስለመጣው አመሰግንሃለሁ። አሁን ደግሞ እግዚአብሔር ሆይ እያለ ይቀጥላል። ሲጨርስ ተው በቃ ግሎ አባት ሆይ ቅዱስ ሆይ ደረረረ ብሎ ይወጣል ሰውየው። ሲወጣ እኔ በጸለይኩለት ሳይሆን እሱ በጸለየልኝ ተፈውሶ ይሄዳል። እንዴ አለው እንዴ አሁን የሚለው ይሄ ነገር እንዴ ነው አለው ማለት ነው። መጸለይ እችላለሁ ማለት ነው። አንዳንዴ አይታል ዝለህ ደክመህ ጴንጤ ሁሉ ተፍቶብህ ወዘተ ወዘተ የሆነ ቦታ ላይ በኢየሱስ ጉዳይ ውይይት ይጀመራል ወይ ክርክር። Church እኮ አይደለም፣ የሆነ ቦታ መስሪያ ቤት ወይ የሆነ ቦታ ሜዳ ላይ የሆነ ቦታ ሲባል እዛ ቦታ ላይ እናትዬ አንተ ራስህ እስኪገርምህ ትናገራለህ። ነገሩ እኔ ደክሜ ነው እንጂ መዳን በኢየሱስ ነው። እሺ የሚዳነው በኢየሱስ ነው። እውነት እሱ ነው። ምንም ሚካኤል አያድንም ምናምን ትላለህ። ከዛ እንዴ ይሄ ነገር አለው እንዴ ትላለህ። ቀጥቅጠው ቀጥቅጠው ነው ያደከሙ እንጂ አለ። አሁን ይሁ ምዕራፍ 10 ነው። ስለዚህ የድሮ ሊፈጽም አይችልም፣ አይችልም። የድሮ መስዋዕት ፍየል በጉ ሰዎችን ፍጹማን ሊያደርግ አይችልም። ገልብጡልኝ። የአሁኑ ክርስቲያኖችን ምን ማድረግ ችሏል? ፍጹማን ሊያደርግ ችሏል። ከዛ ደም እኩል እንዳታደርገው። ሁለተኛ እንደዚያማ ባይሆን የሚያመልኩት አንድ ጊዜ ነጽተው፣ እንዴት ደስ ይላል! እንደዚያማ ባይሆን የሚያመልኩት ወይም እስራኤላውያን ማለት ነው፣ አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ወይኔ ወይኔ፣ ከባድ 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 ቃላት ናቸው ያሉት። እየገለበጥክ ወደ ራስህ ታመጣዋለህ። ይኸውልህ እንደዚያማ ባይሆን ኖሮ፣ ፍጹም ቢያደርጋቸው ኖሮ ማለት ነው የሚያመልኩትን ስንት ጊዜ? አንድ ጊዜ ነጽተው፣ አንዴ እስከ መጨረሻው ማለት ነው። ነጽተው አንድ፣ ሁለተኛ ከዚያ በኋላ በምናቸው ሚል የለም። አዎ፣ ከዚያ በኋላ በምናቸው?
በህሊናቸው ኃጢአትን ስላላወቁ መስዋዕት ማቅረብ በተዉ አልነበረምን? እሺ፣ የእኛ መስዋዕት ስንቴ ነው የቀረበው? ያ ሁሌ ይቀርባል። ለምን? ያ ሁሌ ይቀርባል። ለምን? አንድ ጊዜ ለዘላለም ስላልነጹ አንድ፣ ሁለተኛ በህሊናቸው ኃጢአትን ስለሚያውቁ ወይም ስለሚከሰሱ። አውጣው፣ ይህንን ወደ አንተ አምጣው። ስለዚህ ይሄ ማለት የአሁኑ መስዋዕት ደግሞ ስንት ጊዜ ነው የቀረበው? አንድ ጊዜ። ለመቼ ነው ከህሊናችን ያወጣው? ከምናችን? እኔ ህሊና የሚለውን ፈልገዋለሁ። ህሊና ነው መጫወቻ የሆነው። ህሊና ነው። በህሊና ላይ ነው ሰው የሚገዛው። በምናቸው? በህሊናቸው ኃጢአትን ስላላወቁ ማቅረብ ያቆሙ ነበር። ይሄ ማለት የአዲሱ ኪዳን መስዋዕት ከምናችን ውስጥ ነው ኃጢአተኛነትን ያስወጣው? ከምናችን ውስጥ? ከኃጢአተኛ ህሊና፣ guilty conscience፣ አረባም የሚል conscience፣ ኃጢአተኛ ህሊናን ማውጣት እናየዋለን። በተለያየ ትርጉም guilty conscience ነው የሚለው። እሱን ማውጣት ካልቻለ እዚህ ቤት ውስጥ ያለ አሁንም እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። አዎ ሰርተሃል፣ በድለሃል፣ ተሳስተሃል። ወደ ቦታ ተመለስ። ትችላለህ መመለስ። የምትችልበት ጸጋ አለ። ይሄ ጸጋ አንተን ማዳን ብቻ አይደለም። ይሄ ጸጋ ኃጢአተኛነትና ዓለማዊ ምኞት ማስካድ የሚችል ነው። ማስካድ ማለት ፈተናው የለም አይደል፣ እያለ የለም ማለት መካድ ማለት እሱ ነው። ፈተናው አለ፣ ተግዳሮቱ አለ። ገና አሁን ስትወጡ ከዚህ ይገጥምሃል። ግን ምን ማድረግ ነው? እያለ የለም፣ እያየኸው ዞር በል፣ አላውቀውም ማለት፣ deny ማድረግ። ማን ነው ይሄንን የሚያስችልህ? ማስፈራሪያ፣ የትንቢት የነቢይ ፉከራ፣ ትጨፈጨፋለህ ታልቃ አይደለም። ጸጋው ራሱ የዳንክበት ጸጋ የድሮው ከህሊና ኃጢአተኛነትን ማውጣት አልቻለም። ምን ማለት ነው? የአሁኑ ደም ግን ከምናችን ከህሊናችን ኃጢአተኛነትን እኔ እንደዚህ ነኝ ማለትን አውጥቶ ይጥላል። ይሰማል። ስለዚህ ያኛው እንደዛ ማድረግ አልቻለም። ለምን ሲባል ቁጥር 4 የፍየሎችና የኮርማዎች የፍየሎች ደም ወዘተ ኃጢአትን፣ እችን ቃል ደግሞ ያዙልኝ፣ በጣም የስነ መለኮት ቃላት ስለሆኑ፣ ሊያስወግድ አይችልም። ምን አይችልም? የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ምን ማለት ነው? የኢየሱስ ደም ግን ኃጢአትን ምን ማድረግ? ማስቀመጥ፣ ማከማቸት ነው፣ ማስወገድ። ምን ማድረግ? ማስወገድ ችሏል። እስቲ ተወግዷል በሉ። ኃጢአቴ ተሰረየ፣ በደሌ ተወገደ። ምንድን ነው መወገድ ማለት? የለም፣ ብትፈልገው የለም። ዝም ብለህ ነው እንጂ የምትጠራው የለም። ተወግዷል። ወይ ተወገደ እኮ። ምናችን የድሮ ምን ሊያደርግ አይችልም፣ ሊያስወግድ። እዚህ በ80ዎች ውስጥ፣ በ90ዎች ውስጥ፣ አምና 2000 የሆነ በጣም የሚዘገንናችሁ፣ ስታስቡት የሚያስጠላችሁ ታሪክ ያላችሁ፣ አሁንም እሱን የምታሰላስሉ፣ የኢየሱስ ደም ከህሊና ኃጢአተኛነት ነው ነፃ የሚያወጣው። በአፍህ ጸድቄያለሁ በል፣ በአፍህ ድኛለሁ በል። ኢየሱስ እርቃኑን ሜዳ ላይ የተሰቀለው ለአንድ ወንድ ልጅ በማይመጥን፣ ያው ለአንድ አይሁዳዊ ወጣት በማይመጥን ሁኔታ እርቃኑን በጣም shameful በሆነ ሁኔታ የተሰቀለው ዝም ብሎ መሞት ይችላል። ከነ ልብሱም ሊሰቀል ይችላል። እርቃኑን አሳፋሪ በሆነ ሁኔታ የተሰቀለው ያንተን አሳፋሪ ታሪኮች እንዳታስባቸው ነው። Shameful የሆኑ ታሪኮችህን፣ የውድቀት ታሪኮችህን እንዳታስባቸው። እሱም በአሳፋሪ ሁኔታ እዛ ላይ ተዘርሮ አንተም አሳፋሪ ነኝ እያልክ ከቀጠልክ መስዋዕት እያነጻጸርክ አይደለም ማለት ነው። መጽሐፉ እንደዚህ ይላል፣ ያ ሊያስወግድ አይችልም፣ አይችልም። ስለዚህ ይሄኛው ምን አድርጓል? አስወግዷል። አሁን ሊያስወግድ ስላልቻለ፣ ህሊናንም ንጹህ ነኝ ብሎ ሰው እንዲያወራ ስላላስቻለ፣ በእግዚአብሔር ፊት ሰውን ፍጹም ነኝ፣ I'm perfect እና without blemish፣ ነውር የለኝም ምናምን እንዳይል ስላደረገ ማን ደስ አላለውም በእነዚህ መስዋዕት ይላል ቀጥሎ። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም። እግዚአብሔር በነዛ መስዋዕቶች ምን አላለውም? አልወደዳቸውም፣ ደስ አልተሰኘም። ለምን? ሰውን በእርሱ ፊት ምን ማድረግ አልቻሉም?
ፍጹም። የሰውን ሕሊና ከኃጢአተኛነት ክስ ምን ሊያደርጉ አልቻሉም? ሊያነጹ። ኃጢአትን አንዴ ለዘላለም ምን ሊያደርጉ አልቻሉም? ሊያስወግዱ። ስለዚህ ኢየሱስ ለምን ደማ? ለምን ሞተ? ለምን ደሙ ፈሰሰ? አቤት፣ በእግዚአብሔር ፊት አንተን ፍጹም ለማድረግ፣ አንድ ጊዜ ለዘላለም ኃጢአትን ለማስወገድ፣ ከሚከስ የኃጢአተኛነት ሕሊናና ኑሮ ነፃ ሰው ሆነህ እንድትኖር ነው የመጣው። አለበለዚያ አሁንም እንደ አይሁዳዊው በዛው mind ውስጥ ካለህ በዚህ ደም ተጠቃሚ አይደለህም። ብዙ ጊዜ ታውቃላችሁ አለ፣ ሰው የኢየሱስን ደም ሲያስብ ቶሎ ብሎ ሰይጣን ነው ትዝ የሚለው። በሰይጣን መንግስት ላይ ረጫለሁ፣ ደሙን በጠላት ላይ ረጫው ይላል። ደሙ የተረጨው ላንተ ነው። ደሙ የቀረበውም በአብ ፊት ነው። ሰይጣን የኢየሱስ ደም ምንድን የሚያደርግለት? በኃጢአት የተበደለው እግዚአብሔር እንጂ ሰይጣን አይደለም። እግዚአብሔር በልጁ ያዳነ ከሰይጣን ብቻ አይደለም። እግዚአብሔር ከሰይጣን ያዳነ ካገዛዙ ነው። ከፍርድ ያዳነ ግን ከራሱ ነው። እግዚአብሔር ያዳነ ከማን ነው? በኢየሱስ ሞት ያዳነ ከማን ነው? ከራሱ ነው። ከእግዚአብሔር ፍርድ ነው የዳነው። ይሄን የመሰለ ክቡር ደም በየቀኑ ላለ የሰይጣን አገልግሎት መዋል ጠቃሚ አይደለም። መጀመሪያ righteous ነኝ ብለህ አስበሃል ወይ? በነገራችን ላይ እንደዚህ ማሰብ እስካልጀመራችሁ ድረስ የምትኖሩት የተሸነፈ፣ የለቅሶ፣ የውድቀት፣ የተስፋ መቁረጥ፣ ቅድም ያልኳችሁ መጫወቻ ነው የምትሆኑት። ስለዚህ ኢየሱስ ምን አለ? መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕት፣ ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ማን ነው ደስ ያላለው? አብ። አብ ምን አላለውም? ደስ አላለውም። ለምን አላለውም? የፍየል ስለሆነ አይደለም፣ የበግ ስለሆነ አይደለም፣ የኮርማ ስለሆነ አይደለም። የሰዎቹን ሕሊና ፍጹም ሊያደርግ አልቻለም። በእግዚአብሔር ፊት ሰዎቹን perfect ሊያደርግ አልቻለም። ስለዚህ ማን ደስ አላለው? እግዚአብሔር ደስ አላለውም አይደል? ስለዚህ እግዚአብሔር የፈለገው ምንድን ነው? እያንዳንዳችን ሁል ጊዜ 24 ሰዓት 365 ቀን በፊቱ ፍጹማን፣ የህሊና ቀውስ የሌለብን፣ ከእንደገና በእግዚአብሔር ፊት ደግሞ መጽደቃችንን ያረጋገጥን፣ አንድ ጊዜ ባስተሰረየልን ስርየት የዘላለም ስርየት መቀበልን፣ ይሄን ነው እግዚአብሔር የፈለገው። ይሄን ፈሪሳውያን አይፈልጉትም። ይሄን የሃይማኖት ሰዎች መስማት አይፈልጉትም። ይሄን እኛ መካከልም ያለ በሃይማኖት ጭንቅላት የተያዘ ሰው መስማት አይፈልግም። አንዴ የተፈጸመውን መስዋዕት ከምነግር ይልቅ በየቀኑ እየመጣ ወገኖቼ፣ እስቲ ሰሞኑ እንዴት ነበራችሁ? እስቲ እያለቀስን ወገኖቼ፣ እስቲ ሰኞ አስቡ፣ የት ነበራችሁ? እስቲ አስቡ። እሱን ስጨርስ ማክሰኞ የት ነበርን? እስቲ እናስብ፣ እናስብ፣ እናስብ እያሰብን ሮብ የት ነበራችሁ? ዛሬ አርብ ከሆነ ጸሎቱ እስከ አርብ ያደርስናል ሰው። ሐሙስስ የት ነበራችሁ? እስቲ ሐሙስ የት ነበርኩ? ሐሙስ የት ነበር? አዎ። አርብን እስቲ አስታውሱ። አርብን አስታውሱ። እግዚአብሔር ምን አለ? በደላቸውን ደግሜ አላስብም። ሰውየው ምን ይለናል? አስቡ ይለናል። አሁን እንምጣ። ስለዚህ እግዚአብሔር ደስ አላለው እና ምን ይሁን? በዚያን ጊዜ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ አለ። ቃል ስጋ ሆነ ማለት ነው። ፈቃድህን ላደርግ መጥቻለሁ። የኔ ጌታ የመጣው ለምንድን ነው? አብ የፈለጋት ፍላጎት አለች። እሷን ልፈጽምልህ መጥቻለሁ። ምን? አንድ ጊዜ አቀርብና የዘላለም ፍጹማን አደርግልሃለሁ። አንድ ጊዜ አቀርብና የኃጢአተኛነትን ሕሊና በትምህርት ከውስጣቸው አወጣለሁ። አንድ ጊዜ ባቀረብኩት መስዋዕት ለዘላለም past, present, future ኃጢአታቸው ይወገዳል። አለቀ። ይህች የፓስተሮች ፈቃድ አይደለችም። የ prophets ፈቃድ አይደለችም። የ senior ምናምን ፈቃድ አይደለችም። የጳጳሳት ፈቃድ አይደለችም። የሸከናዎች ፈቃድ አይደለችም። ይህች የአብ ፈቃድ ነች። አብ ነው ይሄንን የፈለገው። በአብ ፍላጎትና ምክር ምክንያት የሚናደድ እዚህ ውስጥ አራት ሰው አሁን አለ። ምንም ማምጣት አትችልም። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ለእኛ ከሆነ፣ if God is for us ማለት ነው ከሆነ እንግዲህ ማን ይቃወመናል? ማን? ቁጥር 8፣ በዚህ ላይ መስዋዕትና መባን በሙሉ የሚቃጠል መስዋዕትን ስለ ኃጢአት የሚሰዋ መስዋዕት አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህም እንደ ሕግ የሚቀርቡት ናቸው። በእሱ ደስ ያልተሰኘባቸው በሕግ የሚቀርቡት ናቸው። ቀጥሎ እነሆ አምላክ ሆይ ፈቃድህን ላደርግ መጥቻለሁ ብሏል። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ፣ በየትኛው ፈቃድ? አብ በፈለጋት ፍላጎት፣ በአብ ፈቃድ መሰረት፣ አንዴ ለዘላለም በሚለው የአብ ፈቃድ መሰረት፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ብለናል? እንቀደሳለን፣ እንቀደሳለን። ተቀደሱ። የማን ፈቃድ ነች እቺ? እኔ አሁን እዚህ ላይ ብቃወም ባልቃወም ምን አመጣለሁ? ምን ጨምራለሁ? እየተነሳው ፌስቡክ ላይ አንድ ጊዜ ድናችኋል ይላል። ምን ታመጣለህ? እኔስ ደግሞ ወይኔ ይቀጠቅጡኛል ብዬ ኧረ ወገኖች እንደዚህ አይደለም፣ አንዴ ቀርቦ ለዘ የለም የፍየሉም ያኛውም አንድ ነው ካልኩ ምን እጨምራለሁ? ምን አጎርላለሁ? ራሴ ላይ በላ ከማምጣት መዓት ከማምጣት ውጭ፣ የሞተ የፈዘዘ የደነዘዘ ጴንጤ ከመሆን ውጭ ምን አመጣለሁ? ወገኖቼ እግዚአብሔርን አታግዘውም። እግዚአብሔርን በመቃወም ፈቃዱን ልትቀይር አትችልም። የእግዚአብሔር የዘላለም ምክሩ ቅዱሳን ወይም ክርስቲያኖች፣ የክርስቶስ የአካል ብልቶች፣ እነርሱ በፊቱ በእግዚአብሔር ፊት 24 ሰዓት 365 ቀን እግዚአብሔር በክርስቶስ ፍጹማን ሆነው ሊያያቸው ነው የፈለገው። አንድ ጊዜ ባቀረበው መስዋዕት። ቀጥሎ ምን ይላል? ቁጥር 10፣ በዚህም ፈቃድ፣ በማን ፈቃድ መሰረት? በአብ፣ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ፣ መቼ? አንድ ጊዜ ፈጽሞ በማቅረብ። የቅድሙስ ሁል ጊዜ ይቀርባል ይቀርባል። ለምን? አንድ ጊዜ በመቅረብ አንዴ ለዘላለም ነጽተው ቢሆን ኖሮ ማቅረብ ያቆሙ ነበር። እኛ ግን አንዴ ቀርቦ ቆመዋል። ለምንድን ነው አንዴ ቀርቦ የቆመው? አቤት፣ አንዴ በቀረበው የመቼ የዘላለም ፍጹማን ስለሆነ አይጫወትብህ። ለዚህ ነው ጭንቅላት ላይ የመዳን ራስ ቁር አድርግ የተባልከው። ችግር የለውም። እዚህ ጋር የጽድቅ ጥሩር ድካም ሊኖር ይችላል። የወንጌል ጫማ ጥሩ፣ የእምነት ጋሻ። በዚህ ውስጥ ስትጎድል survive ማድረግ ይቻላል። እንደ ልብ ማገልገል አትችልም። ግን ይሄ ከተመታ survive አታደርግም። ጭንቅላት ላይ አድርግ ያለው ድኛለው የሚል ነው። የመዳን ራስ ቁር እሷን ከመታህ ጠላት መጫወቻ፣ የሚዘምር መጫወቻ፣ የሚጸልይ መጫወቻ፣ እንዲህ እያለ ግን መጫወቻ ነው የምትሆነው። የመዳንን ራስ ቁር። ዴሬክ ፕሪንስ እንደዚህ አሉ። ዴሬክ ፕሪንስ የክርስቶስ ቤዛነት በሚል መጽሐፋቸው ላይ ሁልጊዜም መዳንህን እንድትጠራጠር ከሚያደርግ አገልጋይ ሽሽ፣ ራቅ ነው የሚሉት። መዳንህን እንድትጠራጠር ከሚያደርግ አገልጋይ ራቅ። ምን ሰራለህ? በቃ የፈለገ አስራትን ሊበላ ሌላ አይደለም። መዳኑን ከማያውቅ ሕዝብ አስራት መቀበል ግፍ አይደለም ወይ? መዳኑን ካላረጋገጠ መጽደቁን ከማያውቅ ሕዝብ ግን ብር መቀበልስ ኃጢአት አይደለ እንዴ? ነውር አይደል እንዴ? መዳኑን ሳትነግረው፣ የመዳኑን ደስታ ሳይለማመድ፣ በመዳኑ ደስታ ውስጥ ሳይቆይ፣ እየቆዘመ እየተከዘ፣ ሁሌ አንተ ጥገኛ ሆኖ፣ ሁሌ አንተን እጅ ጫንልኝ፣ ሁሌ አንተን አድርግልኝ እችን እየተባለ እየተቸበቸበለ መኖር ግፍ አይደል? እንደዚህ አይነቱን ሰው ነው ፌስቡክ ውስጥ ገብተህ መውቀስ ያለብህ። ከቻልክ ደግፈኝ፣ ካልቻልክ ዝም በል፣ ዝም በል። በመከራ ውስጥ፣ በሰይፍ ውስጥ፣ በሞት ወጥመድ ውስጥ ነው እያለፍን የኖርነው። ዛሬም ዛሬም anytime ዳዊትን ገደሉት የሚል ልሰማ ትችላለህ። አትፍራ። ጌታዬን አውቀዋለሁ። ወዴት እንደሚሄድ አውቃለሁ። እንጀራ አይደለም። እኔ በዘመኔ ሙሉ church ከፍላኝ አታውቅም። በህይወቴ ዘመን እንደው ላለመዋሸት ኦርቶዶክስ እያለሁ ላለመካድ ያችን ቀሚስ አድርጌ 100 ብር ነው 80 ብር ከፍለውኛል። እችን እያከልኩ የኪስ ግን ሰጥተውናል። ኦርቶዶክስ ባለውለታዬ ነች፣ አልክዳትም፣ አልዋሽም። በተረፈ እኔ በዘመኔ ከእናንተ መሃል ብር የሰጠኝ አንድ ሰው በዘመኑ ሙሉ ውለታ አረኩለት የሚል ሰው የለም። ለመሞት ግን ready ነኝ። በብዙ ሞት ውስጥም አልፌያለሁ። Anytime anytime የሆነ ሰዓት ልሞት እችላለሁ። ግን መዳናችሁን ሳልነግራችሁ ብሞት ነው የሚቆጨኝ። መጽደቅህን ሳልነግር ብሞት ነው የሚቆጨኝ። ማዝነው ይሄን ታላቅ ደም ለቅዱሳን ለኢትዮጵያ ክርስቲያኖች የሆነውን ይሄን ትልቅ ደም ሳልነግርህ ዝም ብዬ ብቻ አለህ አይዞህ ትሄዳለህ እያልኩ ብኖር እሱ ነው የሚቆጨኝ። እሱ ነው የሚቆጨኝ። የትም አትሄድም ነው እንጂ ቁጭ ብለህ ብትሄድስ ምን ይመጣል? ብርቅ ነው እንዴ? ትሄዳለህ፣ ትመጣለህ። ምን አለ? ምን አዲስ ነገር አለ? የሁሉ በጌታ ያልሆነ ሰው የሚሄደው ትሄዳለህ ተብሎ ነው እንዴ? በቃ ትሞክራለህ፣ ሲሳካ ትሄዳለህ። አለቀ። ደግሞ መምጣት አለብህ። እንሂድ እንሂድ። ይኸው መድኃኔ ዓለም ቁጥር 10። በዚህም ፈቃድ፣ በማን ፈቃድ? ፈቃድ። እሺ፣ የኔ መዳን በሉ፣ የኔ ጥያቄ አይደለም፣ የኔ ማመልከቻ አይደለም፣ ፈልጌ አይደለም፣ የአብ ፈቃድ ነው በሉ። እንግዲህ ምሕረት ለወደደም ለሮጠም አይደለም፣ ከሚምር ከማን ነው? ከእግዚአብሔር ነው እንጂ። ለምን? በስራ ያልሆነ በእግዚአብሔር ምርጫ የሆነ የእግዚአብሔር ሐሳብ ይጸና ዘንድ፣ የእግዚአብሔር ሐሳብ ይጸና ዘንድ። እንዴ ልክ እኮ የሆነ ተሳትፎ አድርገን የዳንን ሁሉ እያስመሰልን፣ የሆነ በጌታ ቤት በቆየን ጊዜ ያደረግናቸውን ነገሮች ሁሉ እየቆጠርን ነው መሰለኝ። እኔ እኮ እንዲህ አድርጌ ነው፣ እኔ እኮ ቤተሰቤ ድሮም እንደዚህ በጌታ ናቸው፣ ተኮትኩቼ ያደግኩ ነኝ፣ ተገርፌ። ኧረ ተው፣ ምሕረት ለወደደም ለሮጠም አይደለም። እኔ በህይወቴ በህልሜም በእውኔም የጴንጤ መድረክ ላይ ቆሜ አገለግላለሁ ብዬ አስቤ አላቅም። እኔ ነጠላ አደራረጌ ራሱ አስፈሪ ነበር። እችን አክዬ እችን አክዬ ቀጫጫ ሆኜ ማንም የማይቀርበኝ ሰው ነበርኩ። ማን እኔን ለመንካት የመጣ እንትን ካለ ሙሉ ሰንበት አሮጊት ሁሉ ነው የሚወጣው። በሉ አንትላቸዋለሁ፣ አዘምራቸው አንመካም በሉ እላለሁ። ሰውየው ክላሽ ይዞ ቆሟል። አንመካም በጉልበት ፈርቶኝ ይሄዳል፣ ሳይነካኝ ይሄዳል። የጴንጤ ሬሳ ቆፍሬ ያስወጣው ነው አውጡ ብዬ። ቀብረው ሲሄዱ መቅበሪያ ሲያጡ መጡና መድኃኒዓለም ቀብሮብን ሄዱ። የዛን ጊዜ 16 15 ዓመት ልጅ ነኝ። ነጠላ አድርጌ አውጣው እንዴት ለዛ ህዝብ ግር ምንድን ነው ጴንጤዎች ቀብሮ ሄዱ አውጡ። ፖሊስ መጣ ክላሽ ይዞ ምናምን እንዴት ታወጣ ይቀበራል ምናምን አለ። ዘምሩ አልኩ አንመካም በጉልበታችን። አንድ ጴንጤ በዘመኔ ሙሉ መስክሮልኝ አያውቅም። ማንም እኔን ወደ ወንጌል ለማምጣት ባለውለታ የሆነ ወንጌላዊ የለም። ጌታ ራሱ ከነቀሚሴ ነው ጉድ ያየሁት። ከነቀሚሴ ነው ብርሃን የወጣልኝ። ስለዚህ ከሆነ ከስነ መለኮት ሸምጥጬ ያመጣሁት አይደለም። እና ወገኖቼ ይሄን አንድ ሰው እዚህ መሃል አንድ ፈላሻ ቢኖር ወይም አንድ ዕብራዊ ወይም አንድ እስራኤላዊ ቢኖር ምለው ይገባዋል ከኛ የበለጠ። ለምን? መስዋዕት ምን እንደሆነ ስለሚያውቅ፣ መስዋዕት ምን እንደሆነ ስለሚያውቅ። ለአንድ ዕብራዊ ይሄ መልእክት ወዲያው በጣም powerful ሆኖ ይሰማዋል። በኢየሱስ ስም አንተ ለአንዴ ለመጨረሻ ድኛለሁ እንዴ ነው የሚለው። ኢትዮጵያዊውን ግን ለማስረዳት አማርኛውን ወደ አማርኛ ቀይረን ምናምን ነው፣ ግን ትንሽ ይከብደናል። በዛ ላይ ደግሞ ኢትዮጵያዊ መልኩን አይቀይርም የሚል ጥቅስ አለ። እሱም ደግሞ የባሰ ጥንካሬ ይሰጣችኋል። እንምጣ ቁጥር 11፣ ቁጥር 11 ወስማ እሺ፣ አንድ ጊዜ ኢየሱስን ስጋ በማቅረብ አንድ ጊዜ ፈጽሞ በማቅረብ ምን ሆነናል? ተቀድሰናል። ተቀድሳችኋል? ቅዱሳን ናችሁ። ከዚህ በኋላ የምንቀደሰው ቅዱስ ለመሆን ነው። አሜን። የምንቀደሰው ቅዱስ ለመሆን ነው አይደል? ኧረ ተው ወገኔ። አዎ ወደፊት በቃ ቅዱስ መሆን እፈልጋለሁና እቀደሳለሁ ካልክ ቅዱስ አይደለህም። አሁን አዎ ቅዱስ አይደለህም። አዎ ምንድነህ? ርኩስ ነኝ። ጌታ ይርዳኝ እቀደሳለሁ ነው። አዎ ኢየሱስ እንደሱ አይልም። እርኩሱ አቤት ወደፊትም ይርከስ ነው የሚለው ቃሉ ነው የሚለው። ለምን? አቤት ያለ ተፈጥሮ የሆነን ህይወት መኖር አትችልም። እርኩስ ከሆንክ ቅዱስ መሆን መቼም አትችልም። ድመት ውሻ መሆን አትችልም። እንደ ውሻ መጮህም አትችልም። ያለ nature መኖር አትችልም። ራእይ ምዕራፍ 22 እርኩሱም አቤት እኛ ብንሆን ምንድን ነው ንስሐ ግባ ነበር የምንለው። ኢየሱስ ወደፊትም ይርከስ፣ ጻድቁ አቤት ወደፊትም ጽድቅ ይስራ። መጽሐፉ ነው የሚለው። እርኩሱም ይርከስ፣ ጻድቁም ጽድቅ ይስራ። ጸድቃችኋል። ስለዚህ ወደፊት እንጸድቃለን ነው፣ የጽድቅ ስራ እንሰራለን። ቅዱሳን ናቸው። ስለዚህ ወደፊት ቅዱሳን እንሆናለን ነው ወይስ የቅድስና ልምምድ ውስጥ እንገባለን። Experiential sanctification እዛ ወንድ ፓስተር የሰጧችሁ እንትን ላይ አለ። ትንሽ ጠቆም አድርጌያለሁ። ትምህርቱን ሙሉም ባላስተምርም የቅድስና፣ የተፈጸመች ቅድስና፣ በክርስቶስ ያለች ቅድስና፣ positional sanctification፣ እሱ አይጨምርም አይቀንስም። Bible ስታጠና አይጨምርም፣ ሲያፋሽግ አይቀንስም። የክርስቶስ መቀደስ ለአንተ የተቆጠረበት ማለት እሱ የሚጠቅምህ በሰው ፊት ሳይሆን በአብ ፊት ነው። ሌላው ደግሞ ብርሃናችሁ በእግዚአብሔር ላይ ይብራ ይላል አይደል? አይልም? አንዳንድ ሰው እኮ የሚጨናነቀው ብርሃኑን ሊያበራ እግዚአብሔር ላይ። እዛ ጋር የበራልህ ክርስቶስ ነው። እዛ ጋር የሚታይልህ ክርስቶስ ነው። እንዴ ፊትን ደብቅ። ብርሃናችሁ በማን ላይ ይብራ ነው የሚለው? በሰው ላይ። እሱ ያ ከተቀበልከው የቅድስና ዘር የተነሳ የምትለማመደው ሰው ላይ እንግዲህ ስለተወለድክ፣ የዛ ቤተሰብ አባል ስለሆንክ፣ ዘሩን ስለተካፈልክ ሰው ላይ exercise ታደርጋለህ። እንዴት እንደምቀደስ አሳይሃለሁ ብለህ። እሱ experiential sanctification፣ እሱ በሰው ሁሉ ፊት ነው ብርሃን የሚበራው። እንደዛም ሆኖ ወደ ሙላቱ አይመጣም። እዚህ መሬት ላይ እስካለን ድረስ የሆነ መቼስ ማናስበው ነገር ይገጥመናልና ወደ ሙላቱ አይመጣም። የመጨረሻው ፍጹማዊ ቅድስና ወይም ultimate sanctification ነው። እሱ ስንሞት ነው። ልክ ከሞትን ቀን ጀምሮ አንመኝ፣ አንጣላ፣ አንዋሽ፣ church ውስጥ ግርግር አንፈጥር። ልክ ድብን ስንል ያን ጊዜ ultimate sanctification ውስጥ እንገባለን። በትንሣኤ ደግሞ ይጸናል ማለት ነው። ይሄኛውን እንሄድ። ቁጥር 11፣ ሊቀ ካህናት ሁሉ፣ የድሮ ሊቀ ካህናት ማለት ነው። መጣ ወደዚህኛው። ሊቀ ካህናት ሁሉ እለት እለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቁጭ ብሏል። ምን ብሏል? ቆመዋል። ምን ማለት ነው? ስራው አያልቅም። ስራው ማያልቅ ነው። አበበ የሚባል ሰውዬ ኃጢአት ሰራሁ አለ። የሆነች በግ አመጣና አረደ፣ ደም አስረጨ። አቤ ወደ ቤቱ ሲመለስ ሰውየው አይቀመጥም። ለምን? አቤ ተመልሶ እንደሚመጣ ያውቃል። አይቀመጥም። ይሄድና ልክ እንዲህ ሲወጣ ሮዛ የምትባል ልጅ ያያል። በኢየሱስም ትስ አትመኝም እኮ ኃጢአት ነው። አስብ፣ መጽሐፍ ላይ የባልንጀራ የሆነውን አህያውንም ቢሆን አትመኝ ይላል። በዚህ ዘመን አይሱዙ ምናምን እንደማለት፣ FSR ምናምን ምናምን፣ ምንድን ነው፣ ሲኖትራክ ምናምን አትመኝ ይላል። ሰውየው የማይበላ አህያ ተመኝቶ ለመስዋዕት የሚበላ በግ ይዞ ሄደ። እንደው ምን ይሻለኛል፣ አይኔን ዛሬ አይኔ ደና ነበር እያለ አምጥቶ ያስረጫል። ሰውየው ካህኑ ኃጢአትን አንዴ፣ ቅድም ያመጣው በግ አንዴ ሰውየውን የዘላለም ኃጢአት ስለማያስወግድ ሊቀ ካህኑ ቆሞ ነው የሚጠብቀው። አይ አቤ አቀረብከው፣ ትመለሳለህ፣ አሁንም ትመጣለህ። ስለዚህ እግዚአብሔር ይኸውላችሁ በመገናኛው ድንኳን ደጃፍ ላይ ስሩ ያላቸው እቃዎች አሉ። ገበታው አለ፣ መሰዊያው አለ፣ እንደዚህ ነገር። ወንበር ስሩ አላለ። ማንም ሰው መቀመጥ አይችልም። ይሰማል? ወንበር የለም። ኤሊ ትዝ ይላችኋል። ኤሊ ወንበር አሰራልሃ። ወንበር አሰርቶ ተጎለተ፣ ቁጭ አለ። መገናኛው ድንኳን በራፍ ላይ። አሟሟቱንም እናውቃለን። ኢየሱስ የሚሰራውን ስራ ቀድሜ ልስራ ሲል እግዚአብሔር ገለበጠው፣ አንገቱን ሰብሮ ገደለው። መጽሐፉ አንገቱ ተሰብሮ ሞተ ነው። የሆነ መልአክ መጥቶ እንዲህ አድርጎታል። ፊልም ላይ ታያላችሁ። ምን ነው ቢሉ መቀመጫ ስራ አልተባለ። ሁሉም እዛ ጋር ያለው ነገር ስትመላለስ እድሜ ዘመንህን በሙሉ እግዚአብሔር ከእስራኤል ልጆች መሃል ለይቶ እንዳያጠፋ አንተ ስትመለስ ሌላው ይመጣል። አንተ ስትወጣ ከበደ እንትና ይቀጥላል፣ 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 ይቀጥላል። ሁልጊዜ እያቀረበ ቆመዋል። እርሱ ግን፣ አንቡልኛ ቁጥር 12፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም። እስቲ ደህንነት የዘላለም ነው በሉኝ በእናታችሁ። የዘላለም ሕይወት አይጠፋም በሉኝ በእናታችሁ። አንድን መስዋዕት ለመቼ? ለዘላለም አቅርቦ በእግዚአብሔር ቀኝ ምን ሆነ? ተቀመጠ። ጨረስኩ ማለት ነው። ጨርሻለሁ። ይሄ ማለት የዘላለም ሕይወት፣ ለቅሶ፣ ሲኦል፣ ስሞት ገሃነም የት ነው መጨረሻ የሚል አቁሙ። አሁን ጌታ እኔ ባንተ አምናለሁ ግን ሲኦል ምናምን ምናምን ያል ስትመጣ ቁጭ ብዬ ነው የምታገኘኝ። ምን ማለት ነው? ይሄን case ምን ብያለሁ? ጨርሻለሁ። ተቀመጠ ማለት ስራችንን ጨርሷል ነው። አለቀ ማለት ነው። ተፈጸመ ብሎ የጮኸውም ሲያሾፍ አይደለም።
ወይ ኑዛዜ ምንድን ነው? መጨረሻ ሰው ማቃሰት አይደለም። ተቀመጠ። አሁን እሱ ጋር የምትሄደው የኃጢአት ስርየት ለመቀበል አይደለም። ስትደክም ለምንድን ነው ወደ እሱ የምንሄደው? አቤት ደከምኩ፣ በአፍጢሜ ተደፋው። እኛ ወንዶች ጺም ስላለን በአፍጢማችን ተደፋን። ሴቶቻችሁ ደግሞ በአፋችሁ ተደፋችሁ። እኛ በአፍጢማችን ተደፋን። ከዛስ በኋላ መጣን፣ ኢየሱስ ጋር መጣን። ምን ፍለጋ? አቤት ስርየት እንዳትሉኝ፣ በድያለሁ ስርየት እንዳትሉኝ። ለምን? አንድን መስዋዕት ለዘላለም አቅርቦ ቅድም በእግዚአብሔር ፊት ፍጹማን አያደርግም አይደል? ይሄ ምን አድርጓል? ፍጹም። ህሊናን አያነጻም አይደል? ይሄ ህሊናችንን ምን አድርጓል? አንጽቷል። ከዚህ በኋላ ለዘላለም የቀረበ ስርየት ስለሆነ ምን የለም። እዩ፣ ሂዱ በንባብ እንጨርሰው። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ታዲያ ምንድን ነው የሚሰራው እዛ? ጠላቶቹ የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል ቁጭ ብሎ። አሁን የሚጠብቀው የአንተን የኃጢአት ስርየት ጉዳይ ሊፈታ ሳይሆን ቁጭ ያለው ጠላቶቹን ከምኑ በታች እስኪያደርግ ነው? ከእግሩ በታች ለማድረግ እየጠበቀ ነው። ጠላቱ እንዳትሆን፣ ይህን መስዋዕት እንዳትቃወም፣ ጠላቶቹን ሊያደቃቸው ቁጭ ብሎ እየጠበቀ ነው። አንድ። ሁለተኛው ደግሞ ልጆቹ እነዚህ አንዴ በቀረበ ስርየት የተቀበሉት እንደሚደክሙ ያውቃል። እንደሚደክሙ ስለሚያውቅ ስርየት እንዳይሰጣቸው አስተስርዮ ጨርሷል። የባለፈው የሚመጣውን የዛሬውን ኃጢአታቸውን አስተስርዮ ጨርሷል። ከዛ ድካም የሚወጡበት ግን ሌላ ደግሞ ነገር አለ። እሱ የሚገኘው እሱ ጋር ሄደህ ነው የምትቀበለው። ስርየት ብለህ እንዳትጠጋ። በስርየት ጉዳይ ስራ ጨርሶ ቁጭ ብሏል። በየቀኑ አንተ አልማዝን አየለችም ባየ ቁጥር እሱ አሁንም አይተመጣው ይህ በቃ ስርየት ሰጥቻለሁ። አሁን ደግሞ የሆነ ሰው ተናግሮ አናገረኝ ምላሴ እንትን አለ። አይ በቃ ስርየት ሰጥቻለሁ። ጳውሎስ እንዲህ አለ፣ እንዲህ ከሆነማ ሁልጊዜ መስዋዕት ሊሆን ያስፈልገዋል። ያው እዚሁ ላይ እንዲህ ከሆነማ በየጊዜው ክርስቶስ መስዋዕት ሊያቀርብ ይገባዋል። እንደሱ አይደለም ነገርየው። አንደኛ ጠላቶቹ አሉ፣ ከኛ ከአካሉ ውጭ የሆኑ፣ እነሱን ከእግሩ በታች እስኪገዛ እስኪቀጠቅጥ እየጠበቀ። ለምን? ቁጥር 14፣ አንድ ጊዜ በማቅረብ የሚቀደሱትን ወይም ቅዱሳንን፣ ክርስቲያንን፣ አማኞችን፣ ቤተ ክርስቲያንን ማለት ነው፣ የዘላለም ምን ፍጹማን። እስኪ የዘላለም ደህንነት ተቀበልኩ በሉ። ማርቆስ ወንጌል ላይ እንደተጻፈ ምን ይላል? ይህን ለዘላለም ደህንነት የሚሆነውን ወንጌል በእጃቸው ሰጣቸው ይላል። ለዘላለም ደህንነት የሚሆነውን ወንጌል በእጃቸው ሰጣቸው። ለዘላለም ደህንነት የማይሆን ወንጌል ይዘህ ወንጌል ስርጭት አትውጣ። አምጥተህ የሰውን ከሃይማኖት አፈናቅለህ አምጥተህ ቸርቹን ለመሙላት አስራት ለመሰብሰብ ከሆነ ተሳስተናል። መዳናችሁን ያላረጋገጣችሁ አልዳንክም፣ እዚህም ከመጣ ካለ ተመለስ። እንዴ እኛ እኮ አትድኑም እንዲያርጉ እንዲያርጉ ተብሎ መቼም እንደማንድን ስናቅ ነው የመጣ ነው። እዚህም አትድንም ካልከኝ እንዴ የሞቀ አለ አይደል? የተደላደ በፌስታል የተወጠረ church ውስጥ ከምታመልክ እዛ እናቴ ደወሉ ጭሱ ምኑ አለ እንዲህ እንዴት የሚያምር ውብ ውብ ካቴድራል አለ። እዚህ በየሰፈሩ እንትን ከምትል ምንድን ነው ልዩነት? ምን ማረጋገጫ ይዘህ ነው? ምን ዋስትና ይዘህ ነው? እንዴ ለመበላት ነው እንዴ መጣኸው? መዳናቸውን ካላወቁ ሰዎች ብር መቀበል አይቻልም። መጽደቁን በጸጋ መዳኑን ከማያውቅ ሰው መቀበል ነውር ነው። ምን ማለት ነው ይሄ? እዩ ቁጥር 14፣ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን። የእሁድ እሁድ ነው፣ የኮንፈረንስ ሰሞን ነው እ የዘላለም ፍጹማን ይሆናሉ እ አድርጓቸዋልና። ማን ይመስክር ለዚህ ምስክር? ለምን ፓስተሮች ይመስክሩ አይልም እግዚአብሔር? ስለዚህ ነገር ደግሞ theologian ይመሰክሩልናል ለምን አይልም? አያምናቸውም። እግዚአብሔር አያምናቸውም። ፓስተሮች ይመስክሩ ቢባል ፓስተሮቹ ምን እንደሚሉ እናውቃ። ምንድን ነው in fact ሃሌሉያ፣ ይሄ ምንድን ነው views ምናምን እያሉ ግራ ያጋቡናል። የእኛ church እንዲህ ነው የምታምነው፣ እነሱ ካልቪን አርሚን እያሉ ግራ ያጋቡሃል። አያምናቸውም። እግዚአብሔር እኛን አያምንም። Prophet ኡ ብትለው ምንድን ነው ይሄ የዘላለም መዳን ይላል። የዘላለም መዳን እኔ እዚህ የጸለይኩበት አለ፣ በዚህ ነው ምቀባህ ነው የሚለው።
ገብቶሃል? ማንንም ምስክር አይጠራም። ሀጂውንም፣ ሸከናውንም፣ ጳጳሱን አያምናቸውም። ስለዚህ ታላቅ መዳን በልጁ ስለተፈጸመ የዘላለም ስርየት ማን ይመስክር? ማን ይመስክር? ማን ይመስክር? ማን ይመስክር? አቤት ማን ይመስክር? መንፈስ ቅዱስ ደግሞ ስለዚህ ይመሰክርልናል። ምን ብሎ? ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። በልባቸው ሕጌን አኖራለሁ፣ በልቦናቸው እጽፋለሁ። ይሄ በዓለ ሃምሳ ነው። መንፈስ ቅዱስ ወርዷል፣ በልባችሁ ገብቷል። በቃ ሕጉ በልባችሁ ተጽፏል። ቁጥር 17 ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። እሺ አያስብም ከዚህ በኋላ ላለው የነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። የለም በሉ፣ የለም አለቀ። ስለ ኃጢአት እህ ብትል የለም፣ እንዲህ ብትል የለም። ቁጭ ብሏል ጨርሶ። ስትደክም አንድ ነገር አድርግ። ምህረትንና ጸጋን ለመቀበል ወደ ጸጋው ዙፋን መቅረብ። ምህረት ምንድነች? ስርየት እንዳትለኝ። እረ ስርየት አይደለም፣ ደም ሳይፈስ ስርየት የለም። ምህረት እንደሱ አይደለም። ምህረት ምንድነች? እኔ አሁን አንደኛ ጠላቶቹን ሊቀጠቅጥ ቁጭ ብሎልሃል የኔ ጌታ። ይመጣል፣ ይፈጫል፣ ይቀጠቅጣል፣ ያደቃቸዋል። እነርሱን ሊበቀል እኛ ደግሞ ልንገረምበት ጌታ ይመጣል። ሌላው ደከምክ፣ ዛልክ፣ እንደዚህ እንዳትል መቼ ጌታ ሆይ አንድ ቀን ስበረታ እመጣልሃለሁ፣ ሰው ሆኜ እመጣልሃለሁ፣ ወደ አንተ አልመጣም አትበሉ። ሮጠና ሮጠና በተቸገርክበት ነገር በተበላሸበት ነገር ሮጠና። ኢየሱስ ሸክማችሁን አራግፋችሁ ኑ አላለም። ወደ እኔ ኑ ታርፋላችሁ አላለም። እኔም አሳርፋችኋለሁ ነው ያለው። ማንም ሰው በዘመኑ ማለት ነው ወይም እዚህ ውስጥ የትም ቦታ ማንም ሰው ማንንም ለመኮነን የሚሆን የራሱ ብቃት የለውም። ይሰማል። ማንም ሰው አትረቢም አትረባም ፑ ሰምቼ የለ አንተን ታሪክ ኧረ ምናምን አይበል። ና ስትዝል ስትደክም እዚህ ምድር ላይ ብዙ ተግዳሮት አለ። ስታልፍ እንደዚህ ሁን። ቁጥር 14፣ ምዕራፍ 4 ቁጥር 14፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት። ለምንድን ነው ሊቀ ካህናት የማይለው ትልቅ የሚለው? ብዙ ጊዜ ሰው ሲመጣ ምን ብሎ ነው? እኔ ኃጢአቴ ከሰማይ ሰማያት አልፋለች፣ ኃጢአቴ ከራሴ ጸጉርን በጣም ነው የምትበልጠው ጌታ ሆይ። ብዙ ሰው እኮ ንስሐም ላይ ይዋሻል። ማለት የሚያወራው የክብር ጌታ ፊት እንደሆነ አያውቅም። ሁሉም በሚያውቅ አምላክ ፊት እንደሆነ አያውቅም። የራስ ጸጉርን ቆጥረው ታውቃለህ? የሰራውን ኃጢአት ስትቆጥረው ሶስት ወይም አራት ነው የሚሆነው። አንተ ከራስ ጸጉሬ ትበልጣለች። እዛው ራሱ ሌላ ኃጢአት ትጨምራለህ። ሰው ፊት፣ ባለስልጣን ፊት የምትቀባዥር ይመስልሃል። የምታወራው የእግዚአብሔር ልጅ ፊት ነው። እንደ ጴጥሮስ በቃ ግጥም፣ ጌታ ሆይ እኔ ኃጢአተኛ ነኝ፣ ከታንኳይ ውረድ፣ በቃ አለቀ። የምንድን ነው ወሬ ማውራት? አንዳንዱ ይከሽነዋል አማርኛውን። እግዚአብሔር በቃ አማርኛው ለማትሪክ የሚሆን አማርኛ አለ፣ ማትሪክ መስሪያ የሚሆን አማርኛ። እግዚአብሔር ሆይ አንድ ቦታ ላይ ትንሽ አጭር የንስሐ ጸሎት አድርጌ ስጨርስ ሰውየው ተነሳ። ወገኖቼ እንደዚህ አይደለም የምንገባው ንስሐ፣ ጠለቅ አድርገን ነው የምንገባው አለ። እስቲ እንግዲህ ጠለቅ አድርገን እንደዚህ ምን አይነት ይሆን ጠለቅ ያለ ንስሐ ብዬ መስማት ጀመርኩ። ከዛ በኋላ አማርኛ ነው የሚከሽ። እግዚአብሔር ሆይ ልባችን እንደ ጨርቅና ቀሚስ የተቀዳደደ ልባችንን አለ። በቃ እንደዚህ እንደዚህ ነገሮች እንደምንትስ የሆነ ምናችን ይላል። ይሄ ሁሉ ዝባዝንኬ አያስፈልግም። ክሸናው ለቀደም እንዳልኳችሁ ለማትሪክ እሱን ካለፍክበት ይበቃል። በተረፈ እንደሱ አይደለም ነገርየው። ንግግር ማሳመርም አይደለም። መጀመሪያ ክርስቲያን እዛ ቦታ ላይ ገና fault ሲያደርግ ወይም ደግሞ ሕሊናው ከሀሳቡ ከመንፈስ ቅዱስ ሀሳብ ውጭ ሲሆንበት እዛው ጋር ነው የሚጀምረው። እዛው ጋር ነው የሚጀምረው ጭቅጭቁ እዛው ጋር ምስክሩ ማለት ነው። በነገራችን ላይ መንፈስ ቅዱስ አማኝን አይወቅስም፣ ዓለምን ይወቅሳል፣ ለአማኝ ግን ይመሰክርለታል።
ይሰማል። ዓለምን ስለ ኃጢአት ይወቅሳል፣ እርሱም በእኔ ስለማያምኑ ነው። እኛንሳ መንፈስ ቅዱስ ለመንፈሳችን ይመሰክርልናል። የሆነ ድምፅ ከሰማ ፑ ፑ አትረቢም ምንትስ ፑ የሚል ከሰማ እሱ አይደለም። መንፈስ ቅዱስ wrong ነው ብሎ witness ነው የሚሰጥ፣ ምስክርነት ነው የሚሰጥ። መንፈስ ቅዱስ ለመንፈሳችን ይመሰክራል። ዓለምን ግን ስለ ኃጢአታቸው ይወቅሳል። እሱም ስለ ዘሞቱ ነው፣ ስለ ሰከሩ ነው፣ ስለ ተደባደቡ ነው አይልም፣ በእኔ ስለማያምኑ ነው ይላል። እዚህ ጋር ስንመጣ ምዕራፍ 4 ምን እናርግ? ትልቅ ነው በደሌ፣ ሁለተኛ አልመጣም፣ አንድ ቀን እመጣለሁ ለምትሉ no, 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 no። ኢየሱስ ትልቅ ነው። ምን ይላል? በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ጸንተን ሃይማኖታችንን፣ በግዕዝ በአማርኛ እምነታችንን እንጠብቅ። ለምን? ይሄን ያስተማርኩህን የሚያስጥል ሰው አሁን ታገኛለህ። ጸንተ ያዘው። ትልቅ ሊቀ ካህናት እንዳለ የሚያስጥል በሽ ነው። ጳውሎስ እንዲህ አለ፣ በሕግ ትጸድቃላችሁ፣ መልካም ስራ ካልሰራችሁ አትጸድቁም የሚሏችሁ ሰዎች በጣም ይፈልጓችኋል። የሚፈልጓችሁ ግን በውጭ ሊያስቀሯችሁ ነው አለ። በውጭ ብስጭት ብሎም እንዳለ ታውቃላችሁ አይደለ? ተገረዙ ተገረዙ ነው ያሏችሁ። አዎ፣ ራሳቸው ይቆረጡታል። ምንድነው? ምን ይቆረጡ? ምናችሁ ይቆረጡ? ምን ነበር የሚለው ጥቅሱ? አይ ጸሎት ላይ ሰው ስለሚጠቀምበት ነው። ምንድነው? የሚያውኳችሁ ይቆረጡ ተብሎ እንደጻፈ የሚያውክ መንፈስ ቆርጠዋል። አይ no, no, no፣ እነሱ አይደለም፣ ሰውዬ ነው፣ መንፈስ አይደለም፣ ሰውዬ ነው። ኮት አድርጓል፣ ሸሚዝ አድርጓል። የት ነው ያለው? Church ነው። ምን አለ? ሕግን ካልጠበቃችሁ ትጸድቁ ዘንድ አትችሉም ብለው እንዳወኳችሁ ሰማን። እነዚህ የሚያውኳችሁ ተገረዙ የሚሏችሁ ራሳቸው አቤት ይቆረጡ። አዲሱ መደበኛ ትርጉም ራሳቸው ከስር ይጎንድሉት ይላል። ላይ ሸለፈቷን ካልተገረዝክ አትድንም ነው ያለ። አዎ፣ እሱ ራሱ ከስር ይቆረጠው እስቲ ካጸደቀው። አቤት የጳውሎስ ቁጣ፣ አቤት የጳውሎስ ብስጭት። እግዚአብሔር ትንሽዬ ከጳውሎስ ስጠን፣ ለእኔ ስጠኝ እፈልጋለሁ። እና እንደዚህ ይላል። ምን እናርግ? ይኸውላችሁ በብሉይ ኪዳን እግዚአብሔር ለኃጢአተኛው እስራኤል እንዲህ አለ። ወደ መገናኛው ድንኳን ጋር ሲቀርብ እግዚአብሔር ሙሴን እንዳለው ወደ ቅድስቱ የሚወስደው መጋረጃ ቁመቱ ረጅም ይሁናል። ረጅም ደግሞ ወፍራም እና መሃሉ ክፍት ያልሆነ ድፍን። ለምን የሚመጣው ሰውዬ እኔ እንትኔ ትልቅ ነው ያለ ሲመጣ ትልቅ መጋረጃ ያለ ገብቶሃል። ውስጥ ያለው ካንተ ጋር ሰላም የሚሆነው መጋረጃ ስላለ ነው። ትልቅ መጋረጃ ሳትፈራ ቅረብ ነው ሐሳቡ። ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን እምነታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ይሰማል። የማይራራልህ ሰው ነው። በድካም የማይራራልን ምን የለንም? ሊቀ ካህናት የለንም። አባ ባለፈው የሆነ ሰው አይቼ ተመኝቼ ነበር። አይ እንደምን አንቺ እንደው ባለፈውም ተመኘው አልሽ፣ አሁንም አንቺ እንደተመ እያለ እንትን አይልም። ኃጢአትህን እንኳን ለሰው ለራስህ መልሶ የማይነግር ሊቀ ካህናት ነው ያለው በሰማይ ያለው፣ በደልህን ማለት ነው። በድካማችን ሊራራልን የማይችል ሊቀ ካህናት የለንም። ምረጡ እናንተ ሌላ ካህን ካላችሁ፣ የኔ ሊቀ ካህን ይሄ ነው። እንግዲህ ታዲያ ለምንድን ነው ስደክም የምመጣው? ቅድም ምን ብሏል? አንዴ ባቀረበው ያስተሰረየላቸውን የዘላለም ፍጹም፣ ለዘላለም ፍጹም ነኝ። አዎ ቅድም ሰው ጋር ተጨቃጭቄ፣ አዎ ቅድም ሚስቴ እንዲህ፣ ቅድም ባሌ እንደዛ፣ ቅድም ልጆቼ እንደዛ እና እግዚአብሔር አሁን ፍጹም ነኝ። በእኔ ፊት ፍጹም ነህ። በልጄ ያለቀ ነው። እሱ ቁጭ ብሏል። ምንም ይሰራል ስራ የለ። እና ታዲያ ምንድን ነው እንዲህ እንዲህ ደረጃ የተሰጠህ ሰውዬ ግን ይኸው ሰፈር ውስጥ እየተዝረከረክ ስለሆነ ከሱ የሚያወጣ ነገር ደግሞ ሰጠሃለሁ። የኃጢአት ዋጋው አልቋል። ዋጋው ተከፍሏል። ምትከፍለው የለም። ነገር ግን ይሄንን ኑሮ ደግሞ አንተን ስለሚጎዳ ሰውም ስለሚጎዳ እንደዚህ ሆነ እንዳትቀጥል ደግሞ ከሱም ደግሞ የሚያወጣ ተጨማሪ ነገር አለ። ከአብ ፍርድ የሚገላግል ብቻ አይደለም፣ ከተዝረከረከ ኑሮ የሚያወጣም ጸጋ አለ። እሱን ደግሞ ስትደክም ትመጣና ትቀበላለህ። ምን ሁለት ነገሮች እንግዲህ ምህረትን እንድንቀበል፣ እዚህ ስርየት አይደለም፣ ምን ምህረትን እንድንቀበል። አንደኛ ዮሐንስ ምዕራፍ 1 ላይ ያለው ስርየት ይሄ እንዳይመስልህ፣ ፓስተር ያስተምርሃል። እሁድ ነው መቼ እንደሆነ ያስተምራችኋል። ይሄኛውን እዩ። ምህረት እንድንቀበል፣ ቀጥሎስ በሚያስፈልገንም ጊዜ። መቼ ነው የሚያስፈልገን?
የሚረዳንን ጸጋ ካለ እርዳታ የሚያስፈልገን መቼ ነው? እንዴ እነካ የሚረዳንንም ጸጋ እንድናገኝ ወደ ጸጋው ዙፋን በምን እንቅረብ? በእምነት። ምን ለመቀበል? ምሕረት ለመቀበል እና የሚረዳንን ጸጋ ለማግኘት ወደ ጸጋው ዙፋን እንቀርባለን። ደከምኩ፣ ዛልኩ፣ ተናግሮ አናጋሪ አናገረኝ፣ ክፉ ካፌ ወጣ፣ ጸጸተኝ፣ ባላልኳ ወዘተ አልኩ፣ አእምሮዬ ምናናል። ያን ጊዜ እንፈልጋለሁ። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ልጅ ተበላሸውልህ፣ ልጅ ተበላሸውልህ፣ ጌታ ሆይ የሚረዳኝ ጸጋ ምንድን ነው የምጠይቀው? ስርየት ስጠኝ ካልኩት ምን ይላል? አንተ ልጅ መቼ ነው የሚገባ? አንድ ጊዜ አቅርቦ ተቀመጠ። ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም ነገር የለም። አንዴ የቀደሳቸውን የዘላለም ፍጹማን አድርጓቸዋል። አሁን ራሱ ማወራህ ፍጹም ስለሆንክ ነው እንጂ ፍጹም ባትሆንማ መቼ አናግርህ ነበር። አሁን ማወራ ፍጹም ስለሆንክ ነው። እና አሁን የሚያስፈልግህ እዚህ ሰፈር እየኖርክ ሰፈሩን መስለሃል። እና የሚረዳህን ጸጋ ቀጥ የመጀመሪያው ምህረት እንድንቀበል። ምህረት ምንድን ነው? ምህረት ምንድን ነው? ምህረት ለምሳሌ ምህረት ከህይወት ይበልጣል፣ ምህረት ከህይወት ይሻላል። ምህረት ምንድን ነች? አቅም ማለት ነው። ቀላል ቀላል ትርጉሙ አቅም ማለት ነው። ለምሳሌ አሁን ማገለግላችሁ በእርሱ ምህረት ነው። ገብቷችኋል? መጽሐፍ ቅዱስ ነው እያስተማርኩ ያለሁት፣ philosophy አይደለም። እና ግን በእርሱ ምህረት ነው። የምትጾመው በምህረት ነው። የምትወጣው በምህረት ነው። የምትገባው በምህረት ነው። የምትለብሰው በምህረት ነው። ምህረት ማለት survive እንድታደርግ የሚያደርግ የእግዚአብሔር አቅም ማለት ነው። በሌላ ላስረዳችሁ። አንድ ሰው ታሞ ሆስፒታል ተኛ። ሆስፒታል ታሞ ሲተኛ ድሮ ይበላ ነበር፣ አሁን መብላት አይችልም። ድሮ ቆሞ ይሄድ ነበር፣ አሁን ቆሞ መሄድ አይችልም። ድሮ ብርቱ ነበር፣ አሁን ዝሏል። አይደለም? ሄዳችሁ እንደምትሉት እግዚአብሔር ስርየቱን ይስጥህ ይባላል አይባልም? ከኃጢአት ጋር ግንኙነት የለውም። ምህረት ደከምክም አልደከምክም ሁሌ ያስፈልግሃል። እና አሁን ደክመህ ነው፣ ስለዚህ ምህረት መቀበል አለብህ። ለብርታትም ምህረት ያስፈልግሃል። ስለዚህ ትሄዳለህ። በሽተኛው ምን ትለዋለህ? እግዚአብሔር ምህረቱን ይስጥህ። ምን ማለት ነው? ኃጢአትህን ያስተሰርይልህ ማለት ነው። ምህረቱን ያውርድልህ ምን ማለት ነው? አትበላም ነበር፣ እግዚአብሔር እንድትበላ ያርግህ። ተኝተህ ነበረ፣ ቆመህ መሄድ ማለት የድሮውን ወደ ድሮ እንዲመልስህ አቅም ይስጥ ማለት። ለዚህ ዛልኩ፣ ደከምኩ፣ ወደቅኩና ምንድን ነው ምህረት? እግዚአብሔር ሆይ ተልፈስፍሻለሁ፣ ልቆም፣ ቁርጭምጭሚቴ ላልቷል፣ አጽናልኝ። እኔ መሰለ ልጅህ እንደዚህ ነህ ስትለኝ የት ጋር ተገኘውልህ መሰለህ? እግዚአብሔር ሆይ ከዚህ ጉድ የሚያወጣ ጸጋና ምህረት እንቀበላለን። ይሰማል። መንፈስ ቅዱስ ስደክም ጥሎኝ ይሄዳል አላችሁት። እንዴት ነበር መጀመሪያ የተቀበልከው? ጳውሎስ ሕግን ለመጠበቅ ሲጨናነቁ ያነሳው ምሳሌ እቺን ምሳሌ ነው። ምን አለ እንዴ? ገላትያ 3 ምን አይነት ማታስተውሉ ናቸው? Remind ያደረጋቸው ምን ያን ጊዜ መንፈስ ቅዱስን የተቀበላችሁት እግዚአብሔርን በመካከላችሁ ተአምራትን የሰራው ሕጉን ስትጠብቁ ስለነበረ ነውን? እና እንዴት ነበረ? ምንም ትዝ አይላችሁም? የትላንቱን የሚረሱ። ቀጥሎ ምን አለ? ያኔ እኮ መንፈስ ቅዱስን የተቀበላችሁት እግዚአብሔርም ታምራት በመካከላችሁ የሰራው እኔ የሰበኩላችሁን ቃል በእምነት ስለተቀበላችሁ። በምን በምን? በእምነት። በብሉይና በአዲስ ኪዳን ላይ መንፈስ ቅዱስ ብዙ ነገሮቹ አሰራሮቹ እሱ እሱ ነው። አሰራሩ ተቀይሯል። አሰራሩን የቀየረው መስቀል ላይ የተፈጸመው ስራ ነው። መስቀሉ ትልቅ ነው። መስቀሉ ላይ የተፈጸመው ነገር ትልቅ ነገር አድርጓል። ምን ጠላት የነበርነውን እግዚአብሔርን አባት አድርጎታል። ከመንፈስ ቅዱስም አንጻር ያን ቅዱስ መንፈስ አሰራሩን ቀየረው። በብሉይ ኪዳን ዘመን ይሄ መስቀል ላይና ትንሣኤ ላይ የተፈጸመው ስራ ሁለት ትልልቅ ስራዎችን በመንፈስ ቅዱስ አሰራር ላይ ቀየረ። አንደኛ፣ በብሉይ ኪዳን ዘመን መንፈስ ቅዱስ በሁሉም እስራኤል ላይ አይመጣም። ዘመን ተሻግሮ በ50 ዓመት አንዴ፣ በ100 ዓመት አንዴ የሆነ ነቢይ ላይ ይመጣል። እሱ ነቢይ ብርቅ ይሆናል። ሰው ሁሉ ሄዶ ፍርድን ከሱ ይሰማል። በአዲስ ኪዳን ግን ስጋ በዋጋ ስለተገዛ ስጋ በለበሰው ሁሉ ላይ ምኔን አፈሳለሁ? መንፈሴን አፈሳለሁ። ምንድነው ይሄን የቀየረው? ምንድነው የቀየረው? መንፈስ ቅዱስ ያው ነው። ምን ቀየረው? ሞትና ትንሣኤው። ሁለተኛ፣ በብሉይ ኪዳን ዘመን ያም የመጣበት ሰውዬ አንድ ሰውዬ ጸባይ ካላሳመረ መንፈስ ቅዱስ ጥሎት ይሄዳል። ሁለተኛ፣ ጸባይም እያሳመረ መንፈስ ቅዱስ ስራውን ሲጨርስ ጥሎት ይሄዳል። ሶምሶም ላይ በሆነ ጊዜ ላይ ይወርድበታል፣ በአህያ መንጋጋ ይጨርሳቸዋል። መንፈስ ቅዱስ ትቶት ይሄዳል።
ከዛ ሄዶ የሴት ጭን ላይ ይተኛል። በደንብ አርጋ ጸጉሩን ትሸልተዋለች። የመጣበትም ሰው የሆነ ቅጽበታዊ ስራ ተፈጽሞበት ጥሎት ይሄዳል። በአዲስ ኪዳን ኢየሱስ ሞቷል፣ ተነስቷል። የእግዚአብሔር ልጅ ሞቷል፣ ተነስቷል። አሰራሩ ተቀየረ። ምን እኔ ግን እሄዳለሁ፣ አብን እጠይቀዋለሁ፣ ለዘላለም ከእናንተ ጋር እንዲሆን፣ ለዘላለም ከእናንተ ጋር እንዲሆን መንፈስ ቅዱስን አጽናኙን ይሰጣችኋል። የቱ ጋር ጌታ ሆይ የቱ ጋር ነው የሚመጣው? አንዳንድ ሰው ይታየኛል፣ እዚህ አካባቢ ደመና ያለው፣ አየር ያለው፣ እሳት ያለው፣ የእሳት ኳስ ሲወረወራ ያለው። ኢየሱስ ደግሞ እንዲህ አለ፣ no፣ በውስጣችሁ ስለሚሆን፣ ከእናንተም ጋር ስለሚሆን፣ በውስጣችሁም ስለሚሆን፣ ዓለም ስለማያየው እናንተ ግን ታውቁታላችሁ። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። መንፈስ ቅዱስ የመጣው ክርስቲያን ሲደክም ሊያጸናውና ሊያበረታው እንጂ ስትደክም ጥሎክ የሚሄድ አበሻ ብቻ ነው። መንፈስ ቅዱስ የመጣው ብርቱ ስለሆንክ አይደለም። እግዚአብሔር ያዳናቸው ልጆቹ ነገ እንደሚደክሙ ያውቃል። ስለዚህ ምን አለ? አይዟችሁ፣ ትቻችሁ ብቻችሁን አልሄድም። ድካም አለባችሁ፣ ውሱነት አለባችሁ፣ ግን ብሄድ ይሻላችኋል። ለምን? እኔ ስሄድ አጽናኙ ይመጣል፣ ለዘላለም ከእናንተ ጋር ስለሚኖር። ስለዚህ ምንድን ነው እሱ አይተውህም። መጽሐፍ የሚለው እኔ ራሴ አልለቅህም ከቶም አልተውም። አንተማ ሞክረህ ነበር፣ ለመሄድ ብዙ አስበሃል። እኔ ራሴ አልለቅህም ከቶም አልተውህም። የት ልትሄድ? ተገዝተህ የት ልትሄድ? ንብረት ሆነ የባለቤቱ ሆነ መንገድ ይረዝማል እንጂ ትመጣታል። ተስበ የትም አትሄዳትም። በዋጋ ተገዝታችኋል። ለምንድን ነው መንፈስ ቅዱስ ሳኦልን ትቶ ሄደ? አንድ ሰው አሁን ይሄን ነው የሚጠቅሰው። እንዴ ምን ነው ያኔ ሳኦልን ትቶ ሲሄድ፣ ከዛ በኋላ ዳዊት ሳኦልን አየና ሄዶ ቤርሳቤ ጋር ሲገባ እንደዚህ አለ፣ እግዚአብሔር ሆይ መንፈስን ከላይ ላይ አትውሰድብኝ። እስቲ በውስጤ ነው በሉ። ከላይ ላይ አትውሰድብኝ አለ። ለምን መሰላችሁ? ዳዊት ስጋው የራሱ ነው፣ በዋጋ አልተገዛም። ያንዳንድ ግን ስጋ ያንተ አይደለም፣ በዋጋ ተገዝቷል። መንፈስ ቅዱስ ባደራ ይሄን ልጅ ያዘው፣ ተንከባከበው፣ አሳድገው፣ በታዘዘል መጠን፣ በፈቀደ መጠን፣ በፈለገ መጠን ቃሉን አብራለት፣ ወዘተ ወዘተ። እምቢተኛ ከሆነ ልከኛ ከሆነ ደግሞ ለሰውየው ይነገረዋል። ለቤዛ ቀን የታተምክበትን መንፈስን አታስመርር ነው እንጂ ጥሎ አይሄድም። ተማረረ ማለት ቀጥሎ አብዮታዊ እርምጃ አለ። አብዮታዊ እርምጃ አለ። ጌታ የሚወደውን ልጁን ምን ያደርገዋል? ይቀጣዋል። ምን የመሰለ ኩርኩም አለ፣ ምን የመሰለ ቁንጥጫ አለ። ስለዚህ ከመካከላችሁ ብዙዎች ታመዋል፣ አያሌዎች አንቀላፍተዋል። እንደዚህ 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 ቁንጥጫ አለ። ለምን ሲባል ጌታ የሚወደውን ልጁን ይቀጣል። ጌታ ኢየሱስ አመሰግንሃለሁ።